ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። ስሙ ይህንን ጉድ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ እንደ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው ነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
መጽሐፍ ስናገር እንዲህ ብሎ ይናገራል። ሮሜ ምዕራፍ 1 ቁጥር 28፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ድራፍትንና እግዚአብሔርን እኩል አድርገህ እንድታወራ ያደርጋል። መስመር ከሳታችሁ እንደዚህ ነው። ከዚህ ጉድ እግዚአብሔር ይጠብቃችሁ። እግዚአብሔር ጸሎቴን እንትን አድርጎ አያውቅም። ጸሎት ምንም ማድረግ አይችልም። ሴጣን የለም። ሴጣን ራሱ ውስጥ ላይ ቁጭ ብሎ ራሱ እኔ የለውም ይላል። ኧረ በኢየሱስ ስም ከእንደዚህ አይነት ከጨለማ ጉዞ እግዚአብሔር ይጠብቀን። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
ፍትሐት የሚባለው ነገር real ከሆነ እኔ ኦርቶዶክስ ነው የምሆነው። ፍትሐት እኔ ኃጢአት ተሸክሜ ከሞትኩ በኋላ እዚህ ያለው ጀማ ኃጢአቴ ይቅር እንድባል የፈጣሪን ሀሳብ የሚያስቀይር ከሆነ እኔ ኦርቶዶክስ ነው የምሆነው። የፍርድ ቤት case በሽምግልና ተወስዶ እንደሚፈታ ማለት ነው። እንደዚህ አይነት ነገር ካለ ፈጣሪ ዘንድ እኔ የምር ኦርቶዶክስ ነው የምሆነው። አሁን ሄጄ ነው የምጠመቀው። ምን አስጨነቀኝ?
እውነት እኮ ነው። ምን አስጨነቀን? እኛ ከሞተን በኋላ ምድር ላይ ያሉ ሰዎች በሚያደርጉት ነገር እዛ ሀሳብ የሚቀየር ከሆነ ምን አስጨነቀን እንዴ? አሁኑኑ መሄድ ነው እንጂ። ነገር ግን ውሸት ነው። መጽሐፍ ይሄን አይናገርም። እንግዲህ ምንም ማድረግ አይቻልም። መንገድ ኢየሱስ ነው። በሌላ ሞክራችሁ በዚህ ገባለሁ እንትን አደርጋለሁ አይሰራም። ክብር ለኢየሱስ ይሁን። ብቻውን የሚያድን እሱ ብቻ፣ መንገድ እሱ፣ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይሄንን።
7 ዓመት ያለማቋረጥ በአንድ እግሩ ቆሞ ከመጸለዩ የተነሳ እግሩ ራሱ ተቆርጣ ወድቃለች ማለት ነው። ዙሪያውን እንዲህ በዚህም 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 ዙሪያውን በጦር ሰክቶ ነበር የሚጸልየው ማለት ነው። ምክንያቱም እንዳያርፍ፣ እንዳይደገፍ፣ እንዳይተኛ ማለት ነው። ደገፈና ተተኛ ማለት ይደክመዋል፣ ጸሎቱን ያቆማል ማለት ነው። በጣም በጸሎት ከመትጋቱ የተነሳና በጣም ከጽድቁ የተነሳ ማለት ነው ሰማይ ላይ ሄዶ ራሱ ማለት ነው በእግዚአብሔር ዙፋን ፊት ከ24ቱ ካህናተ ሰማይ ጋር ሄዶ ዕጣን አጥኗል። የእግዚአብሔርን ዙፋን አጥኗል ማለት ነው። አንድ ጊዜ በአንድ አገልግሎት ብቻ ከ12,300 ነፍሳት በላይ አድኗል። ደብረ ዳሞ ገዳም ይሄድና አባ ዮሐኔን ያገኛቸዋል። ከዛ እዛ ደብረ ዳሞ ደግሞ በገመድ አይደለም የሚወጣው፣ በገመድ ሲወጣ ማለት ነው። በገመድ እየወጣ እያለ ገመዱ ይበጠሳል። ልክ የዛን ጊዜ ምን ይሰጠዋል? ስድስት የጸጋ ክንፎች ይሰጡታል ማለት ነው። ከዛም በኋላ ክንፎቹን እያማታ ይላል እስከ 3 ኪሎ ሜትር ድረስ በረረ ይላል። ክንፎቹን እያማታ ማለት ሲሰናበታቸው። በዛሬው ዕለት መታሰቢያው ነው እና ማን ነው እስቲ የምታውቀው comment ላይ አስቀምጡልኝ።
ኧረ እኔም ግራ ገብቶኝ ነው። ምን አሁን ምን ይባላል? አሁን ኢየሱስ ብቻውን ያድናል። ተረት ግን ገዳይ ነው። ምንም ማድረግ አይቻልም። እሱ ብቻውን በቂ ነው። አይገርምም? ክብር ለኢየሱስ ይሁን። ስሙ ይህንንም።
ኦርቶዶክስ ከክርስቶስ ውጪ አምላክ የላትም። ሚካኤልን አታመልክም፣ ገብርኤልን አታመልክም፣ ድንግል ማርያምንም አታመልክም። ኦርቶዶክስ የምታመልከው ኢየሱስ ክርስቶስን ብቻ ነው። ከዚህ በኋላ ጥያቄ መሆን የሌለበት ነገር።
እኛም ሰምተናል፣ ተቀብለናል። ደስ አይልም? ደስ ይላል። ስሙ ይህንንም።
በሕይወታችሁ ላይ ያለ ሕይወታችሁን የጨረሰ መንፈስ በቅዱስ ሚካኤል ስም ይደምሰስ። በቅዱስ ሚካኤል ስም ይደምሰስ። የሚከታተላችሁ ስትወጡ ስትገቡ በበሽታ ግራ በመጋባት በስብና የያዛችሁ ድግምት ሁሉ በቅዱስ ሚካኤል ስም ይደምሰስ። በቅዱስ ሚካኤል ስም ይደምሰስ። በሕይወታችሁ ሁሉ ያስጨነቃችሁ መንፈስ የጭንቀት አጋንንት በቅዱስ ሚካኤል ስም ይደምሰስ። ልጆቻችሁን ያንከራተተ መንፈስ በቅዱስ ሚካኤል ስም ይደምሰስ። የደብተራ መንፈስ በቅዱስ ሚካኤል ስም ይደምሰስ። የደብተራ ድግምት በቅዱስ ሚካኤል ስም ይደምሰስ። የጠንቋይ ድግምት በቅዱስ ሚካኤል ስም ይደምሰስ። በደብረ ዘይት ውስጥ የሚመለክ የቆሪጥ መንፈስ በቅዱስ ሚካኤል ስም ይደምሰስ። በቅዱስ ሚካኤል ስም ይደምሰስ። በዛፍ ላይ አድሮ የሚመለክ አጋንንት በቅዱስ ሚካኤል ስም ይደምሰስ። በድንጋይ ላይ አድሮ የሚመለክ የዛር መንፈስ በቅዱስ ሚካኤል ስም ይደምሰስ። በጨሌ ውስጥ አድሮ የሚመለክ የጨሌ አጋንንት በቅዱስ ሚካኤል ስም ይደምሰስ። አዲስ አበባን ያስጨነቀ የአሕዛብ መንፈስ፣ የመናፍቅ መንፈስ፣ የግብረ ሰዶም መንፈስ፣ የድግምት መንፈስ፣ የሰላቢ መንፈስ በቅዱስ ሚካኤል ስም ይደምሰስ። በቅዱስ ሚካኤል ስም ይደምሰስ። በአካባቢያችሁ ያለ ያደቀቃችሁ መንፈስ በቅዱስ ሚካኤል ስም ይደምሰስ።
ኢየሱስ ክርስቶስን ትውልድ እንዳይሰማና እንዳይቀበል የሚፈልግና የሚጋርድ አውሬ በኢየሱስ ስም ይደምሰስ። በአጋንንት ላይ ኃይል ያለ፣ ስልጣን ያለ፣ ሁሉን ማድረግ የሚችል ስም ኢየሱስ ብቻ። እሱ ላይ ከፍ የሚል ካለ በኢየሱስ ስም ይደምሰስ። እኛ የምናውቀው ኢየሱስ የሚባል ስም ነው፣ አይመለክም። ይሄ ምንድን ነው? ከኢየሱስ ውጪ ተደርቦ የሚመለክ ነገር ሁሉ በኢየሱስ ስም ይደምሰስ። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይሄንንም
መዳን እምነት በቂ ነው። አታስመስሉ። ከልቤ ነው የምነግራችሁ። የምነግራችሁ ስለምወዳችሁ በእውነት ሰማይ እንድገቡ አይደለም። Already ገብታችኋል። ያመነ ሰው ይገባል። ምንም ጥርጥር የለው። እኔ ለሰማይ አይደለም የምነግራችሁ፣ ሰማይ ስትሄዱ ግን እንድትሸለሙ ሽልማቱን ነው። ለመዳን እምነት በቂ ነው። ስራው ግን ሽልማት ነው። አክሊል አለ ሰማይ።
ውሸት አታስመስል። አንተ ራስህ ሰውን ገደል አትክተት አባቴ። ለመዳን እምነት ብቻ በቂ አይደለም። እኔ እኮ የትኛው መጽሐፍ ቅዱስ ላይ ነው እናንተ እንደዚህ አይነት ጥቅሶችን የምታነቡትና ለምዕመናችሁ የምታስተምሩት? ለምን የሰው ልጅን ገደል ትከታለህ? አንተ ራስህ አታስመስል። አንብብ መጽሐፍ ቅዱስ፣ ድጋሚ ማንበብ ይጠበቅብሃል። አንተ ራስህ አንብብ መጽሐፍ ቅዱስ። መጽሐፍ ቅዱስ ምን ይላል? የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እኔ እንደዚህ አይነት ጥቅሶች እያሉ መጽሐፍ ቅዱስ ላይ ለስሙ መጽሐፍ ቅዱስ እናውቃለን ትላላችሁ። ከየት ነው የምታመጡት እንዲህ አይነት ጥቅስ? አረ ጴንጤዎች ምዕመኑን ገደል አትክተቱት። ያልተጻፈ በእውነት ምንም እንዲህ አይነት የሚል ነገር አንተ የምታወራው ፓስተር ተብዬው ምንም አይነት ነገር እንዲህ የሚል ነገር አልተጻፈም። ምዕመኑን ገደል አትክተት። ይልቁንስ አይ እንዴ!
ደስ የምለው ነገር ገደል ውስጥ ሆኖ ገደል አትክተት ይላል። በቃ already እኮ አንተ ያለህበት ገደል እኮ ነው። ወደ ኢየሱስ ና ከዛ ውስጥ ለመውጣት የቱ ጋር ነው ያነበባችሁ ይላል። ታዲያ መጽሐፍ እንዲህ ብሎ የሚናገረው ለምንድን ነው? ሮሜ 10:9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። አንዴ ድኛለሁ፣ የፈለግኩትን ማድረግ እችላለሁ፣ እንደፈለግኩ መሆን እችላለሁ፣ አይቻልም። የዳነ ሰው ግን ይሰራል። ለመዳን በኢየሱስ ማመን ብቻ ነው። መጽሐፍ ነው የምናገረው። አንተና ኢየሱስ በሰራችሁ ስራ share አድርጋችሁ አጋጭታችሁ ለመግባት አይሆንም። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ጸጋ በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ሰርተ ምንም ማምጣት አትችልም። ሰርተ መጽደቅ አትችልም። ሰርተ መዳን አትችልም። ይሄ አራት ነጥብ ነው። በቃ መጽሐፍ ነው የተናገረው። የእኛ ጽድቅ የመርገም ጨርቅ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ከገደል ውጣና ወደ ህይወት። ገደል ውስጥ ሆኖ ገደል ኧረ ይከብዳል። ና ወደ ኢየሱስ። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይህንን
እንዳውም ጴንጤ ስለ ስላሴ ምን ያውቃል? ስለ ስላሴ ቆንጆ ትምህርት ያለው እኮ ኦርቶዶክስ ነው። ዝም ብሎ ሲያጠምቅ አብ ወልድ መንፈስ ቅዱስ ከሚል በስተቀር፣ በኢየሱስ ስም ከሚል በስተቀር፣ እግዚአብሔር አብ መንፈስ ቅዱስ ከሚል በስተቀር መንፈስ ቅዱስ ራሱ ህልውና ያለው አይነት አድርጎ እኮ አይናገርም። ማንኛውም ጴንጤ normal ስብከቱን ቀድተህ ብታየው መንፈስ ቅዱስን እንደመሳደብ እኮ ነው ስብከቱ ራሱ። ስለ ስላሴ ህልውና፣ ትምህርት፣ እኩልነት፣ ሉዓላዊነት የሚያስተምሩ እነሱ ናቸው። ስለ ስላሴ ቆንጆ ትምህርት ያለው እኮ ኦርቶዶክስ ነው።
አንዳንድ ሰዎች ለመወደድና መሀል ላይ ለመጫወት የምትሄዱበት ርቀት በጣም ይከብዳል። ስለ ስላሴ የት ያውቃሉ? እንትን ማሄድ ከፈለጉ መሄድ እኮ ነው። ይሄን አይነት ማሽቃበጥ ግን ጥሩ ነው። እርሱ አላወቁም ማለት ሌላ ሰው አያውቅም ነው። እዚህ ንግግር ጀርባ የሆነ ለማሳካት የሚሞክሩት ነገር አለ። ግን በእንደዚህ አይነት መንገድ ባይሆን አሪፍ ነበር። ማሽቃበጥ፣ ኧረ በኢየሱስ ስም ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ተረት ገዳይ ነው። ስሙ ይሄንንም
ክርስቶስ በዚህ ሰዓት ላይ ቤተክርስቲያን ለምንድን ነው አማላጅ ማትለው?
አንደኛ ነገር አማላጆች መላእክቶች ናቸው። ሁለተኛ ደግሞ እመቤታችን ቅድስት ድንግል ማርያም ናት የኛ አማላጅ። ኢየሱስ ክርስቶስ አምላካችን እንጂ አማላጃችን አይደለም።
አይደለም። አይደለም። አያማልድም ማለት
አያማልድም።
እንደዛ የመጽሐፍ ቅዱስ ጥቅስ የምታውቂው ያለ እሱን የሚነግርሽ?
ህመም ቢደብቁት ሞት ይመሰክራል አሉ እና ብንደብቅ ብንደብቅ እኮ በጣም የማይደበቅ ነገር መጥቷል። የአሁኑ ትውልድ በቃ በጣም የባነነ ነው። ጠየካት ማን ነው አማላጅ ብለህ ማርያም፣ መላእክት፣ ቅዱሳን እንደዛ እንደዛ።
መጽሐፍ ቅዱስ ላይ አለ? የለም። ከናህየው የለም። ስለዚህ አሁን ምንድነው ያለህ አማራጭ? Brainwash ማድረግ ነው። አለ እኮ፣ አንቺ አላወቅሽም እንጂ፣ አንቺ አላገኘሽም እንጂ ምናምን። ጊዜው 21ኛ ክፍለ ዘመን ነው። በጣም ብዙ resource አለ። አሁን ላይ እንደ ድሮ በቃ መሰከስ አይቻልም። ህዝቡ ያነባል። ስለዚህ በአንድም በሌላም ህዝቡ በጣም እየባነነ ነው ያለው። በቃ ከሌለ የለም።
ከሌለ የለም ነው። ህመም ብደብቁ ሞት ይመሰክራል። በጣም የሚገርም ነው። እስከ መቼ? እስከ መቼ? የለም፣ በቃ ከሌለ የለም። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ደስ አይልም? ምንም ማድረግ አይቻልም። ስሙ ይሄንንም።
በቋሚነት ያልተገቡ ዓለማዊ ልምምዶችን እዚህ የምታደርጉ ካላችሁ ተያይዘን እንዳንጠፋ፣ የምትጠጡ፣ አንድ ሁለት ምንም አይደለም የምትሉ፣ አንድ ሁለት ያሉት የትም ስላልደረሱ የትም ስለማትሄድ አንተ የተቀበልከው መንፈስ አንድ ሁለት ብለህ ስከር እንጂ አትጠጡ። ይቅርታ፣ በገዛ ሰውነታችሁ ላይ አትዘሙቱ። እጮኛማቾች አትዘሙቱ። ያደረበትን መቅደስ እያጎሳቆላችሁ ነው። አትዘሙቱ። ያልተገቡ ልምምዶች ያሏችሁ፣ ፖርኖግራፊ የምታዩ፣ ማንን እንደምታስጨንቁ አውቃችኋል። ሰውነታችሁን እኮ ነው የምታስጨንቁት። ያ ሰውነት የማን ማደሪያ ነው እያለን ነው። እሱን ነው የነገረንና እኔም የምሰብካችሁ እሱን ነው። ምን ማለት ነው? ተደላድሎ ይቀመጥ፣ አታስመርሩት። ሊያድር ነው የመጣው ያውም ለዘላለምና ስደተኛ አታርጉት እያለ ነው። ጥላቻ፣ የምትጣሉ፣ የምትኮራረፉ፣ ሰውነቱን እያስጨነቃችሁ፣ መቅደስ እያስጨነቃችሁ ነው። መቅደሱ ክቡር ነው። የከበረ መዝገብ የያዘ ሸክላ ነውና ክቡር ነው። ላጋድመው ያለው ሰውነቱን ነው። ይሄ ሰውነት እኔ እንዲበራልኝ በቃ አሁን ይሄ ሰውነት ክቡር ነው። ያልተቀበለውን እንዲኖር አታድርጉት። ተዉ፣ ተዉ፣ ተዉ። አቃተኝ ብትሉ ሊያግዝ ነው የመጣው። ምን ችግር አለ? ያግዝሃል እኮ፣ ድካም የሚያግዝ ነው። በቋሚነት ግን በኃጢአት ጸንቶ መኖር ከባድ ነውር ነው። ሰውነቱን ማደሪያውን በንጽህና ጠብቁት።
ይሄ ደስ የሚል ቆንጆ መልእክት ነው። ስሙ ይህንንም።
በጌታ በኢየሱስ ክርስቶስ የዳኑ በፍርሃት እንዳይኖሩ እፈራለሁ። አንዳንድ ጊዜ መዳኔን ላጣው እችላለሁ በሚል as if እኛ የምናስጠብቀው ይመስል እኔም የማስጠብቀው መዳን የለኝም። በእግዚአብሔር ታማኝነት ላይ የተመሰረተ ነው። እኛማ መዳናችንን አስጠብቀን የምንጨርስ ከሆነ እኮ ክብር ለኛ ይገባል። መጨረሻ ላይ ክብር ለእግዚአብሔር ይሁን የሚባለው እኮ ድነን ከጨረስን በኋላ ይገባሃል ይገባሃል የሚባለው እኮ ያዳነን እና የጠበቀን በታላቅ ምሕረት እግዚአብሔር ስለሆነ ነው። መዳኔን አጣው ይሆን አላጣው ይሆን በሚል ፍርሃት ውስጥና ሰቀቀን ውስጥ አልኖርም። Because በስራዬ አልጸደቅኩም፣ በስራዬ አልጸናም። በስራዬ ሳይሆን በእግዚአብሔር ታማኝነት ላይ rely ያደረገ ህይወት ያስፈልጋል። እና እንትኑ ጥሩ ነው፣ ጥንቃቄው ጥሩ ነው፣ ልቡ ጥሩ ነው። መዳኔን አጣው ይሆን የሚል ጥንቃቄ ጥሩ ነው። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ እንደሚል ጥንቃቄ በጣም ጥሩ ልብ ነው። ግን በጣም ለፍርሃትና ለእንትን ደግሞ አሳልፎ ሲሰጥ ጥሩ አይደለም። ከዚህ የተነሳ በጣም እጠነቀቃለሁ። መዳንን የስራ እንዳናረገው፣ መዳንን በእኔ ስራ የማቆመው እንዳናረገው በዚህ መልክ ባስቀምጠው ይሻላል። ሰው መዳኑን ሊጥል ይችላል ወይ? Yes። በክርስቶስ ድኖ በመንፈስ ታትሞ አለ አይደለ experience አድርጎ ያንን መንፈሳዊ መብል በልቶ ያንን መንፈሳዊ መጠጥ ጠጥቶ ክርስቶስን experience አድርጎ ተጠምቆ አይቶ አገልግሎ ሊጥለው ይችላል። እግዚአብሔር ህዝቡን ይጥላል? አይጥልም። ህዝቡ እግዚአብሔርን ሊጥል ይችላል? Absolutely።
ደስ የሚል ቆንጆ መልእክት። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።